ጸሎት አደርግ ነበር ስሙን እየጠራ የክርስትና ስሙን። ከዛ የዛን ቀን አምጥቶ ፊት ለፊቴ ቁጭ አደረገው ባለቤቴን ከነ ልብሱ ከማለቃው ልብስ ጋር እንደ አካሉን አያሳየኝም ሰማዕቱ። እጁ ግን በስመ አብ ትልቅ ነው። እጁን እያሳየኝ እሱ ላይ የሚጠቁመኝ ባለቤቴ ፊት ለፊት አስቀምጦት፣ ፊት ለፊቴ አስቀምጦት ስለሱ ዝም በይ እንዳትጠይቂኝ ይገረፍ ነበር። አንቺን ብቻ አይደለም ሰማዕቱ ሲገርፍሽ የነበረ አለኝ። እኔን ስመጣ እኔንም እዚህ ይገርፈኝ ነበር አለኝ። ዘብሩ ገብርኤል ብዬ ጠራሁት። ከዛ ካለሁበት ነገር ምንጥቅ አድርጎ አወጣኝ።
እዚህ ከኤችአይቪውም እንደገና ደግሞ ያለመነጽር ነው እየተንቀሳቀሽ ያለሽው እና
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከእኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
ይሄ ኤልሻዳይ ኦርቶዶክስ ሚዲያ ነው።
አዎ፣ እንዴት ነሽ? ሰላም ነሽ? እንዴት ነሽ? እግዚአብሔር ይመስገን። ፈልገሽን ነው? ምንድን ነበረ?
ዩቲዩብ ላይ 100 ሰው subscribe ካደረጋችሁ ነፃ የመሄድ እድል አለው ብላችሁ እሱን አስደርጌ ነበር።
አሃ፣ 100 ሰው አስደርገሽ ነው? መልካም ነሽ። እንግዲህ እንኳን ደህና መጣሽ።
አመሰግናለሁ።
ይሄ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። መልካም እሺ፣ 100 ሰው subscribe አስደረግሽ? እንግዲህ እንኳን ደስ ያለሽ። ቃል በገባነው መሰረት 100 ሰዎችን subscribe ያስደረጉ ሰዎች ከጥቅምት 8 እስከ ጥቅምት 18 የሚቆየው ወደ ምርት ደለጎና በርሜል ቅዱስ ጊዮርጊስ የነፃ ጉዞ ተሸላሚ ነሽ ማለት ነው። 100 ሰው subscribe እንዴት ልታስደርጊ ቻልሽ?
ያው ጓደኞቼን፣ ቤተሰቦቼን፣ የማውቃቸውን ሰዎች በሙሉ ኤልሻዳይ ኦርቶዶክሳዊ ሚዲያን ዩቲዩብ ላይ subscribe አድርጋችሁ screenshot እያደረጋችሁ ለእኔ ላኩልኝ፣ ምን ታገኛለሽ ሲሉኝ ያው በርሜል ጊዮርጊስ ለመሄድ እድል አገኛለሁ እና 100 ሰው ነው የሚያስፈልገው ብያቸው ሁሉም ያው ተባብረውኛል።
እየላክሽላቸው ከዛ እነሱ ደግሞ ወደኛ ስንት ሰው ነው በጥቅሉ subscribe ያስደረግሽው?
ከ105 ሰው በላይ አስደርጊያለሁ።
ከ105 ሰው በላይ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮች እናንተም 100 ሰው subscribe ያስደረጋችሁ በቴሌግራም ብትልኩልን ወደ በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት የነፃ ጉዞ ተሸላሚ ትሆናለች ማለት ነው። እንግዲህ ትኬት office እንሂድና ትኬት የሚቆርጡት ልጆቻችን ጋር እንሂድና ትኬቱን መታወቂያ ይዘሻል አይደለ? መታወቂያ ወይ ፓስፖርት ያስፈልጋል፣ ይዘሻል። ስለዚህ በቀጥታ ሄደን ትኬቱን የምንቆርጥልሽ ይሆናል ማለት ነው። እሺ እንግዲህ ትኬተሮቻችን እዚህ አሉ፣ እነሱ ይቆርጡልሻል ማለት ነው። እሺ እንዴት አላችሁ? ሰላም። እሷ ሀና ትባላለች፣ reception ናት። ስምሽን ታስመዘግቢያለሽ። እሱ ደግሞ መስፍን ይባላል። የ plane ትኬቱን እሱ ይቆርጥልሻል ማለት ነው። እህታችን ሀና አስተናግጃት። የነጻ ጉዞ ወደ በርሜል ቅዱስ ጊዮርጊስ ተሸላሚ ናት። ከ105 ሰዎች በላይ subscribe ሚዲያውን አስደርጋለች ማለት ነው። ስለዚህ ትኬቱን ቁረጡላት።
እንኳን ደህና መጣሽ ብለናል። Subscribe ስላስደረግሽልን ከልብ ነው የምናመሰግነው። በጥቂት ደቂቃዎች ውስጥ ትኬትሽን prepare አድርገን ready አድርገን እንሰጥሻለን። ጥቂት ደቂቃ አረፍ ብለሽ ትጠብቂናለሽ። ከልብ እናመሰግናለን።
መታወቂያ ወይ ፓስፖርት ወይ መንጃ ፈቃድ ያለሽ?
እሺ፣ ትኬትሽ ready ሆኗል። ከልብ እናመሰግናለን። ይህንን subscribe የማስደረግ ስራ አብዝተሽ እንደምትቀጥይ ተስፋ እናደርጋለን። እንግዲህ ቃል በገባነው መሰረት ትኬትሽን prepare አድርገን አድርሰንሻል። ከልብ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክስ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ ደግሞ በኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ስር እየተዘጋጀ የሚቀርብላችሁ ይህ ሳምንታዊ መርሃ ግብራችን ነው ማለት ነው። ታዲያ ወደዚህ በተለይም ደግሞ የምናቀርባቸው መርሃ ግብሮች የሰማዕቱ የበርሜል ቅዱስ ጊዮርጊስ ላይ እየተደረጉ ያሉ ገብረ ታምራትን ለእናንተ የምስክርነት መርሃ ግብር የምናቀርበው መርሃ ግብር ስለሆነ ፕሮግራሙን ስትጀምሩ share፣ like፣ subscribe በማድረግ ፕሮግራሙን እንዲጀምሩ ከወዲሁ ጥሪዬን አስተላልፋለሁ። ቆይታ እናደርጋለን ከእህታችን ጋር። እስከዛ አብራችሁን ቆዩ። እህታችን የዛሬ እንግዳችን ራሷን በማስተዋወቅ ፕሮግራማችን እንጀምራለን። እናንተ ይህንን ፕሮግራም ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ ሚዲያውን ለብዙ ሰው እንድታደርሱ ከወዲሁ ጥሪዬን እያስተላለፍኩ እንግዲህ ወደዚህ ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስና ወደ እናታችን ወደ ምርት ደለጎ ቅድስት ኪዳነ ምሕረትም ለ5 ወር ተቋርጦ የነበረው ጉዟችን እነሆ ተጀምሯል። እንኳን ደስ ያላችሁ። አሁንም ያልሰማችሁ ሰዎች ስላላችሁ ማለት ነው። እንግዲህ ይሄንን መጀመሩን ላልሰሙ ሰዎች እንዲደርሳቸው ደግሞ ለብዙ ሰዎች share በማድረግ ፕሮግራሙን እንድታበዙት ከወዲሁ ጥሪዬን አስተላልፋለሁ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ የራስሽን አስተዋውቂንና ለመጀመሪያ ጊዜ ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ እንዴት ልትሄጂ እንደቻልሽ እስኪ ጥቂት ነገር አካፊን።
እሺ፣ እኔ ሰማዕቱ ጋር ሄድኩት ዩቲዩብ እከታተል ነበርና ያንን ስከታተል ኤልሻዳይ ማህበር የእናንተን አየሁኝ። በእናንተ መከታተል ጀመርኩ በቃ ስለ በርሜል ጊዮርጊስ። ከዛ ታህሳስ 23 ደወልኩ፣ በዕለተ ቀኑ እንደ ድንገት ደወልኩና እባካችሁ ስፖንሰር አለ ተብሏል፣ በስፖንሰር ውሰዱኝ፣ እኔ እንደዚህ HIV ታማሚ ነኝ እና እንደምንም ብላችሁ 24 ዓመቴ ነው መድኃኒት መውሰድ ከጀመርኩ እና ከዚህ መድኃኒት ይገላግለኝ እባካችሁ እድናለሁ ብዬ አላየ ነው ያነሳልኝ ስልክ። እሱን አናገርኩት። እስቲ እንግዲህ እግዚአብሔር ፈቃዱ ከሆነ ወስድሻለሁ፣ ወረፋ ትዕግስት ይኖርሽ አለኝ። ትዕግስት ይኖርሽና ጠብቂ ወረፋ አለኝ። ታህሳስ 23 ደውዬለት መጋቢት 7 ለየካቲት 23 ነበር የቀጠረኝ። የካቲት 23 ፈረሰ ማለት ተዘዋወረ ተባለ።
በረራ በባህር ዳር ተቆርጦ የነበረው ቀረ። አዎ።
ተባለና ወደ መጋቢት 7 ተሸጋገረ። ከዛ መጋቢት 7 ደግሞ process ኡን ጨርሰን በእንትን ጎንደር ገባን። ጎንደር ገባን። ከጎንደር በኋላ ደግሞ ያው ወደ በርሜል ጊዮርጊስ እዛ ኢየሱስ ቤተክርስቲያን አድረን እኔ ከኢየሱስ ቤተክርስቲያን የጀመረልኝ የሚገርም ድህነት ያለ መነጽር ብሞት አልሄድም ነበር። አይኔ እንኳን እንደዚህ power ያለው ነገር ላይ አይደለም ምንም አይችልም ነበር።
ጭራሽ መነጽር
አልችልም። መነጽር አድርጌ ነው ፀሐይ ራሱ አልችልም ነበር። መብራትም እንደዚያ ላይም ነበር። ከዛ ልክ ኢየሱስ ቤተክርስቲያን አድረን በማግስቱ ተነሱ ሂዱ ሲባል ቦርሳዬ ውስጥ ነው ያስቀመጥኩት፣ ፓኬት ውስጥ ሳጥን ውስጥ ያንን አንስቼ ላረግ እንትን ስል መነጽሩን ተሰብሯል።
ማረፊያ ቦታ
ምን? አዎ ማረፊያ ቦታ ምንም እኮ አልተደረገም፣ ግን ተሰብሮ አገኘሁት። ከዛ እንዴ ሰማዕቱ አሁን ይሄንን በረሃ እንዴት ነው የምሄደው? ምን ይሻለኛል ብዬ በጣም ተጨንቄ መኪና ውስጥ ቁጭ ብዬ መሄድ ተጀመረ። ከዛ በቃ ምንም ነገር ሳልሆን አይኔ ቁልጭ እንዳለ ምንም እንባ የለም ምን የለም። በርሜል ጊዮርጊስ ደረስን። ከዛ በቃ በርሜል ጊዮርጊስ ገብቼ እኔ መሬቱን ምድሪቷን ስረግጥ እንደምድን አምናለሁ ብዬው ነበር። ሰማዕቱ ጸበል ሳልገባ፣ አዎ ጸበል ሳልገባ እድናለሁ ብዬ ነግሬው ነበር የተነሳሁት ከዚህ።
ገና ከዚህ
እውነትም በርሜል ጊዮርጊስ ደርሰን ሻወር ወስደን ምን ብለን እዛ ጉባኤ ተካፈሉ ተባልን። ጉባኤ ተካፍለን ስንመለስ ወደ ማዕዳችሁ ግቡ ተብለን ስንመለስ ሆኖ ነገር ሆዴ ተገለባበጠ ተሰማኝ። ከዛ ምንድን ነው ወይኔ ሰማዕቱ እንደ ጸበል ሳልገባ የሆነ ነገር ሊመጣብኝ ነው ይሄ የሴቶች ልማድ ብዬ ብስጭት ብዬ እንትን ስል የሆነ ነገር ተዋ ብሎ ከማህፀኔ ፈሰሰ የሆነ ነገር። ከዛ እንዴ ሰማዕቱ ወይኔ ጉዴ ብዬ በጣም ስጨነቅ ከዛ ገባውና ሳይ የሆነ አረፋ ሆኖ ነጭ ነገር ነው ዝም ብሎ ዝርግፍ ብሎ ይወጣልኝ ከማህፀኔ። ወይ ጉድ ሰማዕቱ እንደምትምረኝ አምኛለሁ። እኔ ስመጣ መጀመሪያ ጸበል ሳልገባ እንደምትምረኝ አምናለሁ ብዬ ሄድን። ገላዬን ታጠብኩ። እንደገና ታጥቤ ጠዋት በርሜል ብገባ ችግር የለም አሉኝ። በሽታሽ እኮ ነው ይወጣልሽ አሉ፣ ከውስጥሽ በሽታሽ ነው ያወጣልሽ፣ ስለዚህ ችግር የለውም አሉኝ። ተነስቼ ጠዋት ጸበል ገባን እላለሁ። ከዛ ጸበል መጀመሪያ የገባው ዕለት ጸሎት አድርግ ነበር በክርስትና ስም የብዙ ሰው ነው ይዤ ሄድኩት።
ጸበል ስትገቢ ጸልይልን ብለው የሰጡሽ?
አዎ። እና የባለቤቴንም ቁጭ ብዬ ጸሎት አድርግ ነበር ስሙን እየጠራ የክርስትና ስሙን። ከዛ የዛን ቀን አምጥቶ ፊት ለፊቴ ቁጭ አደረገው ባለቤቴን ከነ ልብሱ ከማለቃው ልብስ ጋር እንደለበሰ ተሰውሬ።
ተሰውረሽ ስትጠመቂ?
አዎ።
እሺ።
አምጥቶ ፊት ለፊቴ ቁጭ አደረገው። ጮህኩኝ። በቃ ይሄ ስንጥቅ የሚያደርግ ጩኸት የለም፣ ጉሮሮ የሚያደርግ፣ እንደዛ ነው የጮህኩት። ከዛ እንደዛ ጮህኩኝና ሰማዕቱ ምን አርጊ ነው የምትለኝ? ምን አርጊ ነው የምትለኝ አልኩት። እንደዚህ አካሉን አያሳየኝም ሰማዕቱ፣ እጁ ግን በስመ አብ ትልቅ ነው። እጁን እያሳየኝ እሱ ላይ የሚጠቁመኝ ባለቤቴ ፊት ለፊት አስቀምጦት፣ ፊት ለፊቴ አስቀምጦት ስለሱ ዝም በይ እንዳትጠይቂኝ ሶስቴን እንደዚህ ያለኝ፣ ሶስቴን እንዲህ እጁን እየጠቆመ ስለሱ ዝም በይ እንዳትጠይቂኝ አለኝ። ሰማዕቱ ምን አድርጌ ነው? እሺ ምንድን ነው እሱ? ክርስትና ስሙን ጠይቄ እኮ ነው፣ ክርስትና ስሙን ተናግሬ እኮ ነው ጸሎት ያደረኩት። እባክህ እባክህ ይቅር በለው፣ ይቅር በለን እባክህ፣ ምንድን ነው እሱ ጥፋቱ? ይቅር በለን፣ ለንስሐ ሞት አብቃን ብዬ በቃ እዛ ጋ ጮኻለሁ፣ አለቅሳለሁ፣ እለምነዋለሁ ሰማዕቱን እንዲምርልኝ። ከዛ ሶስቴ እንደዛ ካለኝ በኋላ እሱን ከፊት ይሰውረው ወሰደው።
አንቺም ነቃሽ?
እኔም ነቃሁኝ። አዎ።
ከባለቤትሽ ጋር ልጅ አላችሁ?
የለንም። እሱም ለብቻው ነው የወለደው ከሌላ። እኔም መጀመሪያ ተማሪ ሆኜ የወለድኳት ልጅ ናት አሁን የሄደችው።
አሁን አብራችሁ ነው ያላችሁት?
አሁን ከሱ ጋር አብረን ነን ያለ ነው። ስድስተኛ ዓመታችን ነው። ግን እኔ እዛ እንደዚህ ስገረፍ፣ እዛ ጸሎት ሳረግ ስገረፍ፣ ሳምንት ሙሉ ስጠመቅ፣ እሱ እዚህ 15 ቀን ሙሉ ቁስል ሆኖ ሰውነቱ ይገረፍ ነበር። እሱም ጊዮርጊስ መጥቶ እዚህ ብዙ ነገር ነበር የሚያደርገው እሱንም እና ሰውነቱ ቆሳስሎ ነው ያገኘሁት። በጣም የሚያሳዝን በቃ እሹኝ እያለ እየታሸ ምናምን ያገኘሁት ስመጣ።
አንቺ እዛ ሆነሽ እሱ እዚህ ሆኖ።
አዎ። እና ይገረፍ ነበር። አንቺን ብቻ አይደለም ሰማዕቱ ሲገርፍሽ የነበረ አለኝ። እኔን ስመጣ እኔንም እዚህ ይገርፈኝ ነበር አለኝ። ግን እንደዚህም ሆኖ ንስሐ ግባ ተብለሃል፣ ንስሐ ግባና እባክህ መሄድ እንኳን ባትችል እባክህ እሱ በቃ በጸሎት ያስብሃል ብዬ ስለው ምንም እምቢ አለኝ። ማለት በቃ እንግዲህ በሳይንስ አዲስ አበባ ዩኒቨርሲቲ የሚያስተምረው እኔ በሳይንሱ ነው የማምነው፣ እንዲህ አይነት ነገር አላምንም ብሎ በጣም እንትን አለኝ።
በጸበሉ?
አዎ፣ ብዙም እምነቱ የለው እና አይምሮውን እንግዲህ እሱ አንተ አስተካክለው ብዬዋለሁ። ምን ይባላል?
እሺ፣ ከዛስ ሁለተኛ ቀን?
ሁለተኛ ቀኑ የመጀመሪያ ቀን ያቺ ስለተሰቃየው በሁለተኛ ቀን ስገባ ሰማዕቱ እባክህ ከሰወርከኝም በሰመመን ሰውረኝ፣ ስትመልሰኝም እንደዛ በሰመመን መልሰኝ፣ እባክህ አታሰቃየኝ፣ ምንም ነገር አታስጨንቀኝ፣ አታሳየኝ ብዬው ነበር። በሁለተኛው ቀን የሆነ ቦታ ውስጥ ነው ይዞኝ የገባው፣ ጨለማ ይመስለኛል እንጂ አልተገለጸልኝም። ግን በጣም ስቃይ ላይ ነበርኩ፣ እሰቃያለሁ እየጫውኩኝ። ከዛ ገብርኤል ብዬ ጮህኩኝ። በጣም ገብርኤል ድረስልኝ ብዬ ምናምን ዘብሩ ገብርኤል ብዬ ጠራሁት። ከዛ ካለሁበት ነገር ምንጥቅ አድርጎ አወጣኝ ገብርኤል በሁለተኛ ቀን። ከዛ ብንን አልኩኝ። ከዛ ገብርኤል ነው ያወጣኝ ይሄን። በሶስተኛው ቀን ደግሞ ሮብ ስጠመቅ ጅቦች ከበቡኝ። ብዙ ጅቦች ከበቡኝ። እነዛ ጅቦች ሊበሉኝ እንትን ሲሉ እመቤቴን እለምናለሁ። በቃ እመቤቴ ድረሽልኝ እባክሽ፣ የጽዮን ማርያም እባክሽ ድረሽልኝ፣ ኩክየለሽ ድረሽልኝ እያልኩ ስጠራ ስጮህ አንገቷን ብቻ እመቤታችን እቺን ፊቷን እንዲታሳየኝና ምልስ ትላለች።
እሺ።
ኧረ እመቤቴ ድረሽልኝ እባክሽ እባክሽ ብዬ ስጮህ የኔ ቢጤዎች፣ ብዙ የኔ ቢጤዎች ትልክልኛለች። እነዚያ የኔ ቢጤዎች ይገቡና አትበሏት፣ ንውጡ ንውጡ፣ ጆሮዬ ላይ ቀርቷል ሁላ የእነሱ ድምጽ የሚገርም።
እሺ።
የእመቤቴ መታ እነዛን ጅቦች ታስወጣልኛለች፣ የኔ ቢጤዎች ትልክልኛለች። እነዛ የኔ ቢጤዎች መጡና ያስወጡልኛል ጅቦቹን። ሁሉን አስወጥተው አንድ ጅብ ብቻ ይቀራል። ያ ጅብ ሲቀር በቃ ቀና ሲል ባለቤቴን ነው ያየሁት።
ጅቡ ቀና ሲል?
አዎ።
እሺ።
እና በቃ በጣም አዘንኩ፣ አለቀስኩኝ በጣም። አብሬ የምኖረው ከሱ ጋር ነው። ምንድን ነው እሱ ምንድን ነው ብዬ በጣም አዘንኩ። ከዛ ብንን አልኩኝ እሱን እንዳየሁኝ ማለት ነው። ከዛ ስወጣ ነው አሁን ስጠይቃቸው አይ ይሄ የተገዛ መንፈስ ነው እንጂ እሱ ኖሮበት አይደለም፣ ሰማዕቱ እያሳየሽ ነው እሱ ጋርም ያለውን ችግር ምናምን አሉ።
መተሽ እንትን ስትይ ማለት ነው።
ስጠይቅ።
እሺ፣ በቀጣይ ቀንስ ረዥም ጊዜ ነው እንግዲህ አንቺ ትኬት አራዝመሽ ነበር
15 ቀን ነበር የቆየሁት። እኔ በሮብ ይሄንን አየሁ። ሐሙስ ምርት ደለጎ ነበር ይሄ ምርት ደለጎ ኪዳነ ምሕረት ሄድን።
ኪዳነ ምሕረት። እሺ።
ምርት ደለጎ ደግሞ ያየሁት ብዙም አይደለም፣ ግን ስገባ እመቤቴ እንዳታስጨንቂኝ ብያት ነግሬያት ነው የገባሁት። ጭንቀት እንዳታሳይኝ እናቴ እባክሽና ሲኦል እንዳታሳይኝ እኔ መጨነቅ አልፈልግም እናቴ እባክሽን ስራዬን አውቀዋለሁ እያልኩኝ በጣም ተማጽኛት ነው የገባሁት። ግን እሷ ጋርም ግልጽ አልሆነልኝም፣ ተሰውሬ ያለው ግልጽ አልሆነልኝም። ግን ስመለስ ወደ ራሴ እሺ የሆነ ነገር ብላኛለች፣ እሺ እሺ እያልኩ ነው የተመለስኩት ወደ ራሴ። ግልጽ አልሆነልኝም እንጂ እሺ እሺ እያልኩኝ ተመለስኩ እሷ ጋርም የዛን ጊዜ በአራተኛ ቀን ማለት ነው።
በአራተኛ ቀን።
አዎ፣ በአምስተኛ ቀን ደግሞ ስንመጣ አርብ ቀን እንትን ነው የገባ ነው በርሜል።
በርሜል።
በርሜል ገባን። በአራተኛ ቀን አልተሰወርኩም። ቅዳሜም እንደዛው እንትን ብዬ ገባው፣ አልተሰወርኩም። እሁድ እረፍት ነው፣ አይገባም።
እሁድ ቀን አይገባም።
አዎ። ከዛ ሰኞና ማክሰኞን ገባን። ሮብ እንትን ብለን ሰኞና ማክሰኞ ሮብን ገባን። ስንገባ የዛን ሰዓትም ብዙም እንትን አላለኝም፣ አላስጨነቀኝም። ግን ገብተናል። ይሄ ብዙ የሚያስጨንቅ ነገር አላሳየኝም። የእንትን የዘብርን ገብርኤል ስዕል አድኖ ይዤ መጥቼ ነበር ሰኞ ቀን፣ እሱን አሳየኝ ፊት ለፊት ስዕል አድኖ። ከዛ ብንን ስል የስዕል አድኖ ፊት ለፊት እያየሁኝ ነው የነቃሁት ሰኞ ቀን።
የነቃሽው።
ማክሰኞ ደግሞ ማክሰኞም ብዙም አላስጨነቀኝም። እሱም የዛን ቀን ምንም እንትን ሳልል ነው የነቃሁት።
በጥቅሉ እዛ እንግዲህ 15 ቀን ቆይተሽ ከዛ ነው ጉዞሽን ወደዚህ ያደረግሽው እና እንዲያው ወደዚህ ከመጣሽ በኋላ ቅድም ስታካፊን ነበረ፣ ያለ መነጽር ማየት አትችይም ነበረ። እንደገና 24 ዓመት ሙሉ ደግሞ ቫይረሱ ከአንቺ ጋር ይኖር መድኃኒት ትወስጂ ነበረ።
ወስድ ነበር። እዛ ነው ጥዬ የመጣሁት በርሜል ጊዮርጊስ።
እዛው ጥለሽ ነው የመጣሽው?
በርሜል ጊዮርጊስ ጥዬ ነው የመጣሁት።
እሺ፣ ከዛስ አሁን እዚህ ቫይረሱ በአንቺ ውስጥ እንደሌለ ማረጋገጫ ምን አደረግሽ?
አረኩኝ። እኔ እንደውም ማድረግ አልፈልግም ነበር፣ እንደ ማረኝ አውቃለሁ። ግን ለዚህ ለምስክርነት ብዬ ሄጄ ጤና ጣቢያ አረኩኝ። ምንም ነገር የለም። ግን እኔ በቃ ማድረግ አልፈልግ፣ ሰማዕቱ አንተ ታውቃለህ ውስጤን፣ ማድረግ ፈልጌ ሳይሆን እንደ ዳንኩ አምናለሁ አውቃለሁ። ግን እንዲህ ለምስክርነቱ ስል ነው check ያደረኩት እንጂ ማድረግ አልፈልግም ነበር።
ተመረመርሽ? ምንድን አሉሽ?
በቃ ምንም ነገር የለም፣ ምንም ነገር የለም፣ ደምሽ ላይ የሚቆጠር ነገር የለም ነው። ደም ቆጠራ የሚሉት አለ። እሱ ሲንትን ሲል ምንም ነገር የለም ደምሽ ላይ።
በቃ ቫይረሱ የለም ተባልሽ። ስንት ቦታ ነው የተመረመርሽው?
ሁለት ቦታ ነው። በፊት የምከታተልበትና ከዛ ጤና ጣቢያ።
ሌላም ቦታ ደግሞ check ላድርግ check አደረግሽ። አሁን ምንም ነገር የለም፣ ንጹህ ነሽ።
የለም። አዎ።
እንግዲህ ለዚህ ምን ይከፈላል?
በዛ ላይ ጾም መጾም አልችልም ነበር፣ ያዞረኛል፣ ያመኛል ነበረ። በርሜል ሄጄ ከመጣ በኋላ ጾሜን ጾምኩ፣ ፋሲካን ሙሉን ነሐሴ 16 እሱን ጨርሼ ምንም ነገር ሳልሆን ይኸው እስካሁን ድረስ ምንም አይደለም። ከመጋቢት 7 ጀመረ መድኃኒት ሳትውጥ አንድ ወር እንኳን ቢቋረጥ ብዙ ፈተና አለ በሽታው። ግን አሁን እግዚአብሔር ይመስገን ምንም ነገር ይኸው እስካሁን ድረስ ደህና ነኝ።
እንግዲህ ከዛም ከመጣሽ በኋላ ደግሞ አሁን በቅርብ ደግሞ አሁን በዚህ ሰሞን ወደ እናታችን ወደ ቅድስት ድንግል ማርያም ስውሯ ማርያም ገዳም ሄደሽ ነበርና እዛስ እንዲያው እንዴት ቦታው ልታውቂው ቻልሽ? እዛስ ከሄድሽ በኋላ ያገኘሽው ድህነት እንዴት ነበረ?
እዛም እግዚአብሔር ይመስገን ተአምሯ ብዙ ነው።
ቦታው እንዴት አየሽው?
ለልጄ ልጄን ተስዬ ነበረ እና እመቤቴ እባክሽን ልጄን አደራሽን አንቺ ጠብቂልኝ ብያት ነበር። በስደት ትሄዳለች እና ወረቀታቸውን እንዲደርሳቸው ብዬ ተስዬ ነበር። በአመታቸው ወረቀት ተሰጣቸው እና ስለትን ላስገባ ጥላ ተስዬ ነበር። ያን ስለት ለማስገባት ነው የሄድኩት። ሰኔ 23 ሄጄ ተስዬ ነው የመጣሁት።
2016?
አዎ።
ሰኔ 23።
ሰኔ 23።
እሺ።
ከዛ አሁን 2017 ደግሞ አሁን መስከረም 21 ሄጄ ስለቴን አስገብቼ መስክሬ ነው የመጣሁት። እግዚአብሔር ይመስገን፣ ክብሩ ይስፋው። ደህና ናቸው። ሁሉ ነገር ወረቀታቸውን ተቀብለዋል። እግዚአብሔር ይመስገን። እመቤቴ ይሄ የእመቤቴ ስራ ነው እንጂ ሰው በ2 ወር ውስጥ ለንደን አይገባም። በ2 ወር ውስጥ የገቡት ሰኔ 23 2015 ሄደው ሐምሌ 1 ገብተዋል ለንደን እና በ2 ወር ነው የገቡት። እግዚአብሔር ይመስገን። ይሄ የእግዚአብሔር ስራ ነው እንጂ እመቤቴ ተጨምራበት ነው እንጂ በሰው ኃይል አይደለም።
እንዲያው ቅድምም ካወራሽኝ አይቀር ብዙ ጸበሎች ቦታዎች ላይ ሄደሻል። አሁን ስውሯ ማርያም ሄደሻል። ሌሎችም ገዳማ ጸበላት እንደሄድሽ ነግረሽኛልና ከነዚህ በርሜል ቅዱስ ጊዮርጊስ ነው በምን ተለየብሽ?
የበርሜልማ ይለያል በጣም።
እስኪ እንደው በምን ተለየብሽ?
የበርሜል አንደኛ ታስረህ ነው የምትጠመቀው። ሁለተኛ እንትኑ ነፍስ ከስጋ ተለይታ ነው የሚመጣው።
እና በጣም በጣም ይለያል ከሌላው። ሌላም ጋር ድነት አለ። እኔ ሌላ ቦታ እኔ መጀመሪያ ስጀምር እንጭኒ ጊዮርጊስ ነው የጀመርኩት እና ከእንጭኒ ጊዮርጊስ ነው ወደ በርሜል ጊዮርጊስ የሄድኩት። የሚገርም እና ሁሉም ጋር ድነት አለ፣ ግን የበርሜል ጊዮርጊስ ደግሞ ይለያል። ያ ልዩነቱ ያ ነው። እና ጸበሉ ወደ ላይ ወጥቶ ነው ወደ መሬት ወርዶ እና ያ ራሱ ተአምር አለው በደንብ።
እንዲያው አንቺ ጋር ሲያድ የነበረው ፍራቻ እንዴት ነበር? አሁን ብዙ ሰው እኛም ለመጀመሪያ ጊዜ ስንጠመቅ እጅና እግራችንን ታስረን ስንጠመቅ በጣም ፍራቻ ነበርና አንቺ ጋር የመጀመሪያ ቀን እንደው የነበረው ነገር እንዴት ነበር?
ኧረ ገና እዛ እንትን ይሄ ዮርዳኖስ ጋር ተሰልፈን እንቀጠቀጥ ነበር። ዮርዳኖስ ጋር ተሰልፌ በጣም ያስፈራል፣ ያንቀጠቅጣል። ማለት እንትኑ እያጠና ይመጣል። ሳንገባ ማጥንቱ ይመጣ ነበር። እዛ ጋር ዮርዳኖስ ጋር ሆነ ማጥንቱ ይመጣ ነበር ሽታው እና በጣም ውስጥ ራሱ ይሄ ቁንጣ ምናምን ቀይረን እስከምንገባ ድረስ ያለ ስቃይ፣ እስከምንታሰር ያለ ፈተና በጣም በጣም። በዚህ አጋጣሚ ግን አንድ የምለው ነገር እዛ ቁጭ ብዬ ይቅርታ እየተጠመኩኝ ጸበልተኛ የሚያጠምቅ ከዚህ በፊት መጥቶ መስክሯል መሰለኝ። ጸበልተኛ እዛ የሚያስር የሚፈታ እሱ ልጅ ይቅርታ መጠየቅ እፈልጋለሁ። እዛ ስጠመቅ እኔ አይደለሁም ግን እኔ ጋር ያለ መንፈስ ይመስለኛል እንደዛ እንትን ያለኝ እና እንደዚህ እግራችንን አስሮን እጃችን ታስረን እንደዚህ ቀና ብዬ ሳይ እግሩን አሳየኝ። አውቆ መጥፎ ነገር ነው የሚያሳየኝ ብታይ እኔ ጋር ያለ መንፈስ። ከዛ ወይኔ እንደዚህ ሆኖ ነው የሚጠምቀን እዚህ ውስጥ የምንጠመቀው ቁጭ ብለን ብዬ አናገረኝ ውስጤ። ከዛ ከወጣ በኋላ ነው የታወቀኝ መናገር የራሱ። እና እኔ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ።
እሱ እንደዛ ብለሽ አናግረሽው ነበረ?
አልተናገርኩትም፣ ግን አፌ ተናገረ ራሴ ለራሴ።
በውስጥሽ አስበሽ።
አዎ። እና አሳሳተኝ። እንደዚህ አይነት መንፈስ ነው እኔ ጋር ያለ መንፈስ ነው እንደዚህ እንትን ያስባለኝ እንጂ እነሱ በጣም እግዚአብሔር የመረጣቸው ናቸው እዛ ቦታ ላይ እንዲህ አይነት ነገር እንትን ያሉት።
እንዲያው አሁን ከዛም ከመጣሽ በኋላ ሙሉ በሙሉ ከህመምሽም ከዚህ ከኤችአይቪውም እንደገና ደግሞ ያለመነጽር ነው እየተንቀሳቀሽ ያለሽው እና እንዲያው አሁንም በድጋሚ ወደዛ ቦታ መሄድ ፍላጎቱ አለሽ?
አዎ፣ እኔ ስለት አለብኝ። የኢየሱስ ቤተክርስቲያን መነጽሩን እዛ ስለጣልኩ ለሽንት ቤት ማሰሪያ ብለው ሲያስመዘግቡ ተመዝግቤያለሁ።
አደባባይ ኢየሱስ።
አዎ፣ 10,000 ብር እዛም እንትን ብያለሁ። እንደገና ደግሞ ለበርሜል ጊዮርጊስም እንደዚሁ ምህረት ስለሰጠኝ እዛም 20,000 ብር ተስያለሁ ለቤተክርስቲያኑ። ስለዚህ ያኑ ማድረስ አለብኝ፣ እሄዳለሁ። ምርት ደለጉም እንደዚሁ ከልጄ ላይ ተቀብዬ 50 ፓውንድ አስገባለሁ። ለምን እኔ እዚህ ሆኜ ስጠመቅ ልጄን በክርስትና ስሟ ጠርቼ አጥምቅልኝ፣ ሰማዕቱ አጥምቅልኝ እለው ነበር። እዛ እሁድ ቀን ሄዶ አጥምቋቸዋል። ገንዳ፣ ትልቅ ገንዳ ላይ ልክ እኛ እንደምንጠመቀው የዛ አይነት ገንዳ ውስጥ በህልማቸው አጥምቋቸዋል።
ልጆችሽን?
ልጄን፣ አዎ፣ ከነ ጓደኛዋ ገብተን እዛ ስንጠመቅ አይቼዋለሁ። ነጭ ጸበል ውስጥ አለች።
በህልም ነው እነሱ ይሄን ያዩት?
እነሱ በህልም፣ አዎ። እና ግን ተጠምቀን ወጣን አለች እዛ ጸበል ውስጥ። አጥምቅልኝ ብየው ነበረ። እግዚአብሔር ይመስገን አድርጎልኝም። አዎ አድርጎልኝ።
ስመ ክርስትና በእጅ ጽፎ መግባት እንደው በራስ ላይ ምንም እንትን አንዳንድ ሰዎች አሁን እኔ የራሴን ኃጢአት የራሴን ስራ ሳልወጣው የሰዎችን ስመ ክርስትና ጽፌ ገብቼ ደግሞ ፍዳው የበዛብኝ ይላሉ እና አንቺ ደግሞ ቅድም ስትይ ነበር የባለቤትሽን ጽፈሽ ትገቢያለሽ፣ የልጆችሽን ጽፈሽ ትገቢያለሽ።
የባለቤቴ ብቻ ናት ያሰቃየኝ እንጂ ሌላ ምንም ነገር እንትን አላለኝም። ማለት የልጄን ምናምን የጓደኛዋ ሁላ ይዤ ገብቻለሁ። የእናቴ የብዙ ቤተሰብ ይዤ ገብቻለሁ። ግን እኔ በእነሱ ላይ ብዙም አልተሰቃየሁም።
አልተሰቃየሽም?
አልተሰቃየሁም።
በባለቤትሽ ግን አንቺ እዛ ሆነሽ እሱ
አምጥቶ አሳየኝ። እንደዛ በሚያደርግ ሰዓት እኔ ሰቃይ ነበር፣ በጣም እጮህ ነበር፣ በጣም ስቃይ ውስጥ ነበር እና በእንደዛ ነው እንጂ ሌላ እንኳን የለም። ጸሎት ስላረኩ ለሌሎቹ ብዙም እንትን አላለኝም። እግዚአብሔር ይመስገን።
እንዲሁ በጠቅላላ ወደዛ ቦታ መሄድ ለሚፈልጉ ሰዎች ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽና ፕሮግራም እንጨርሳለን።
ፈቃዱ ሆኖ የኢትዮጵያ ሕዝብ እንዳለ ቢያየው፣ እኔ በሁሉ ዓለም ላይ ያሉት ሁላ የኢትዮጵያ ሕዝብም ሆነ የውጭው መጥቶ በቃ የሰማዕቱን ተአምሩን አይተው እንዲመሰክሩለት እንፈልገው። ለምን እኔ ከዛ በወጣ ገና ሳምንት ሳይሞላኝ ነው መሄድ ሁላ የፈለግኩት። የሚገርምህ በመጣ በሳምንቱ ነው የናፈቀኝ።
በመጣሽ በሳምንቱ?
ያ ሁላ መንገድ እንደዛ ሆነን ሄደን መንገዱ አልታየኝም። መንገዱ አይታሰብህም። የሚታሰብህ የምትፈልገው በቃ ጸበሉ ጋር ሄደ አይለይህም። ይኸው እስካሁን ድረስ እኔ ከውስጤ ወጥቶ አያውቅም። ሰማዕቱ እንግዲህ አመቴ ይኸው ውስጤ በቃ ቀን ከሌሊት ነው ዩቲዩብ እየተከታተልኩ ሰማዕቱ ሳላይ አልተኛም በሞት። እሱን እየተከታተልኩ እያየሁ ነው እንቅልፍ ራሱ የሚወስደኝ፣ አልተኛም።
አሁንም ትከታተያለሽ?
አዎ እከታተላለሁ፣ በጣም እከታተላለሁ። በዛ ላይ አሁን ነሐሴ መጨረሻ አካባቢ ወደ ጳጉሜ ላይ ሰውሮኝ ይሄ እንዲህ ነፍሴ ከዚህ ትር ትር ብላ ወጥታ እዚህ ጋር ደርሶ እንቅ አድርጎኝ በቃ እንዲህ ተሰቃይቼ ሶስቴ ነው ወደ ላይ የወጣው። ይወርዳል ይወጣል።
ስትጠመቂ ነው ወይስ እንደዚሁ?
ኧረ ተኝቼ በእንቅልፍ ልቤ ተኝቼ ከዛ ይወጣል ግና ሲወጣ ሁሌ ይታወቀኛል። እዚህ ደረቴ ላይ እንደዚህ እየተንቀጠቀጠ ሲወጣ እዚህ ድረስ፣ ከዛ እዚህ ሶስቴ ንቅ አድርጎኝ ጮህኩኝ። በጣም ስጮህ ባለቤቴ የቀሰቀሰኝ፣ ምን ሆነሽ ነው? ኧረ ነፍሴ ልትወጣ ነበር፣ ሰማዕቱ ነው መሰለኝ ወስዶት ነበር ነፍሴን፣ እዛ ልክ እንደተሰወርኩት ነው ያረገኝ ብዬ በጣም እንትን ስለው አይዞሽ አይ ምንም አትሆኝም ብሎ ሲለኝ ጸሎት መጽሐፍ ይዤ ጸሎት አድርጌ ነው እንቅልፍ የወሰደኝ። አልተኛም ብዬ በቃ እውነት ነፍሴ የምትለይ ነው መሰለኝ። በቃ ጸበሉ ጋር ቢሆን እመለሳለሁ፣ አሁን እዚህ ጋር እንዴት ነው የምመለሰው ብዬ በጣም ተጨንቄ ተሰውሬ ነበረ እና እግዚአብሔር ይመስገን። ከዛ በቃ ከተመለሰልኝ በኋላ ጸሎት አድርጌ በስንት መከራ ነው እንቅልፍ የወሰደኝ እና እዚህም መጥቶ ይጎበኘናል። እዛ ብቻ ሳይሆን ይጎበኘናል። እዚህም
ስሙ በተጠራበት ሁሉ። እንዲያው ቅድም ስትይ ነበር፣ አሁን አንቺ HIV positive ነበርሽ፣ አሁን ንጹህ ሆነሻል፣ ድነሻል፣ ተፈውሰሻል። ይሄን ማረጋገጫ ደግሞ ከአንድም ሁለት ቦታ ተመርምረሽ አረጋግጠሻል።
ወረቀት ሁላ ጠይቄያቸው ነበረ፣ እምቢ ብለውኝ ነው።
ወረቀቱ
አይሰጥም ወረቀት ብለውኝ ነው።
እንዲያው ማለት ከባለቤትሽ ጋር የለም?
ግንኙነት የለንም። ይኸውልህ እንዴት ችግር አለ እኛ ጋር እሱ ጋር፣ እኔ ምን እንደሆነ አላውቅም ችግሩን ይሄ ነው ብዬ የማይነገርም ቢሆን በዚህ ላይ ከተገናኘን ብዙም ግንኙነት የለንም። እሱ ግን ንጹህ ነኝ ነው የሚለኝ። ለምን check አናደርግም ሄደን ስለው እኔ ንጹህ ነኝ ችግር የለም ነው ያለኝ። ግን እኔ እንጃ ብቻ የራሱ የሆነ ችግር ይኖራል እንግዲህ ስኳርም ስላለበት እሱም ሊሆን ይችላል ይሄንን ግንኙነት ማድረግ የማይችለው ብዬ ነው የምለው እኔ። ስለዚህ ምንም ነገር የለብኝም ነው የሚለው። ግን ይታመማል፣ በጣም ይታመማል። የሚታመመው ምንድን ነው? እኔ ግን ፈተና የእኔ ፈተና መሰለኝ፣ ሰማዕቱ ጋር ሄጄ ስለመጣው ያ ፈተና መሰለኝ ካለበት ነገር አውጣው ነው የምለው እና እግዚአብሔር ይመስገን።
እንዲያው ይህን ድነት አይቶ እሱ ለመሄድ ሀሳብ አላደረበትም?
ምንም በቃ ተከታተል ብዬው እንትን ራሱ ማየት ፈለገ። እስቲ ሊየው ምስክር የሰጠሽውን ብለው ሁላ እንትን ብሎ ወስዶ ከፈትኩለት፣ ራሱ ስልክ ላይ ከፍቼ ሰጠሁት። አየው፣ ግን እኔ ምን እንደሆነ አላውቅም።
ለመሄድ ፍላጎት አላደረበትም።
አዎ ምንም።
እንግዲህ በእርግጠኝነት እንደው ሰማዕቱ ፈቅዶ እሱም ሄዶ ያንን ቦታ አይቶ ስኳርም ይሁን ግፊትም ይሁን ካለበት ደዌ ተፈውሶ ይመጣ ደስ የሚል ነገር ነው ማለት ነው። አድማጮቻችን፣ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይህን ይመስል ነበር። ታዲያ ወደዚህ የድህነት ስፍራ ማለት ነው ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በ2017 ዓመተ ምህረትም እንግዲህ ከጥቅምት 8 ጀምረን ጉዞዎችን ወደዛ ቦታ ምዝገባ ጀምረናል ማለት ነው። ይህን ቪዲዮ የምትመለከቱ ሁላችሁም በመመዝገብ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 አሊያም ደግሞ በስልክ ቁጥሮቻችን በመደወል እንድትመዘገቡ ከወዲሁ ጥሪዬን አስተላልፋለሁ ማለት ነው። እህቴ እንግዲህ ጥሪያችንን አክብረሽ ስቱዲዮ ስለመጣሽ እጅግ አድርጌ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ በሰማዕቱ ስም።
እሺ፣ ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ፕሮግራሙን አዘጋጅተን እንግዲህ ለእናንተ ስናቀርብ ነበረ። አሁንም ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁንም አብራችሁን ቆዩ። እስከዛ ቸር ሰንብቱ። ሰላም ያገናኛል።